ኣብዚ ከም ተወለድቲ ጨርጨር፣ ከም ተቓለስቲ፣ ከም ወየንቲ፣ ሕዚ ምስ ኩሉ ሰብ ብድፈፀሞ ፀገም ኣሳዲድና ኣብ ሕድሕድ ነገር ተፀባፂብና ኣይንወፀ። መንግስቲ ከም መንግስቲ ተድቅየም፣ ህወሓት ከም ህወሓት ተድቅየም ዝተርፍ ሰብ ኣይህሊ።
እዚህ እንደ ጨርጨር ተወላጆች፣ እንደ ታጋዮች፣ እንደ አብዮተኞች አሁን ሁሉም ሰው በፈጸመው ጥፋት አሳደን በእያንዳንዱ ነገር ሂሳብ አወራርደን አንወጣውም። መንግስት እንደ መንግስት ቢቀየም፣ ህወሓት እንደ ህወሓት ቢቀየም የሚተርፍ ሰው አይኖርም። ብዙ በደሎች ደርሰዋል። ከቀናት በፊት የደቡባዊ ዞን አስተዳደር ቢሮን በይፋ የተቆጣጠሩት አቶ ዝናቡ ገብረመድህን የተባሉት ሹመኛ በትላንቱ የጨርጨር ከተማ ስብሰባ ላይ ያሰሙት ዛቻ ነው። የአቶ ዝናቡ ንግግር በአጭሩ ሲጠቃለል የደቡባዊ ትግራይ ዞን ህዝብ ለህወሓት አልገዛም በማለቱ ብንቀየምና ሂሳብ ብናወራርድ ኖሮ አንድም ሰው አይተርፍም ነበር የሚል መሆኑ የአካባቢ ፖለቲካን ብልሽት ማሳያ ተደርጎ ሊወሰድ ይችላል። አቶ ዝናቡ የሾሟቸውን አለቆቻቸውን ለማስደሰትም ቢሆን እንኳን ይህን የተናገሩት ህወሓትን የማይቀበል ሰው በደቡባዊ ትግራይ መኖር አይችልም የሚል አስደንጋጭ ሐረግ መተንፈሳቸውን ግን ልብ ያሉት አይመስሉም። አካባቢውን በኃይል ለመቆጣጠር የተደረገው የህወሓት እርምጃ አንዱ አካል ሆነው የዞን አስተዳዳሪ ተብለው ቦታው ላይ የተሰየሙት እኚህ ባለስልጣን የማስፈራሪያ ቃላትን ለምን እንደሚጠቀሙ ካለቆቻቸው ጫና አንጻር ብንመለከተው መረዳት ባያዳግትም በዚህ ልክ ህወሓት ቢቀየም አንድም ሰው አይተርፍም፣ ይጨፈጭፋችኋል የሚል ቃልን በአደባባይ መናገራቸው ግን እንዲሁ የሚታለፍ አይደለም። ጨርጨር ለአፋር ክልል ቅርብ ከሆኑ የራያ አካባቢዎች አንዷ ስትሆን አቶ ዝናቡም ስልጣን በያዙ በማግስቱ የመጀመሪያ ስብሰባቸውን በዚህ በማካሄድ በዛቻና ማስፈራሪያ የታጀበ መልእክታቸውን አስተላልፈዋል። ይህ የአቶ ዝናቡ የዛቻ ንግግር በአፋር ክልል አዋሳኝ አካባቢዎች የተደረገበት አንዱ ምክንያት በአካባቢው የትግራይ ሰላም ኃይል ወይም ሐራ መሬት የተባለው ህወሓትን አስወግዳለሁ ብሎ የሚታገለውን ቡድን ለማስበርገግ ወይም መተነባሃል የሚል መልእክት ለማስተላለፍ እንደሆነ መገመት ይቻላል። የደቡባዊ ትግራይ ፖለቲካ ቀውስ ሊበርድ ያልቻለበት አመክንዮም ህወሓት በአካባቢው የህዝብ ድጋፍ ባለማግኘቱ እንደሆነ ተደጋግሞ የታየ ቢሆንም አካባቢውን በኃይል ለመቆጣጠር የተደረገው እንቅስቃሴ ግን አሁንም በመቀጠሉ ችግሩ ተወሳስቦ እንዲቀጥል በር ከፍቷል። በአካባቢው ያለው ውጥረት ላይ የተፈናቃዮች ሁኔታ ተደምሮ የክልሉን ፖለቲካ እያወሳሰበው እንደሆነ የምንረዳውን ያህል ትላንትም አቶ ጌታቸው ረዳ በነታደሰ ወረደ ላይ ጠንካራ ትችት በመሰንዘር በሌባና ሽፍታነት ፈርጀዋቸዋል። ይህ ጽሑፍ በሚሰናዳበት ሰዓትም እንኳን በደቡባዊ ትግራይ ራያ አካባቢዎች ህዝባዊ ተቃውሞ ተቀጣጥሎ ቀጥሏል። በተለይም አዲሱ ባለስልጣን በተቆጣጠሯት የዞኑ ዋና ከተማ ማይጨው ህዝቡ አደባባይ ላይ ወጥቶ በመሳሪያ እጅ አታሰጡንም ብሏል። መሪ አትሾሙልንም፣ እኛው በመረጥነው እንመራለን፣ የሰላም ከተማ እንጂ የጦርነት ቀጠና አትኖርም፣ የሻዕቢያ ተላላኪ ሰራዊት ይውጣ የሚሉና መሰል መፈክሮች በተደመጡበት የማይጨው ከተማ ሰልፍ ላይ በዚህ ዝግጅት መግቢያ ያስደመጥናቸውን ባለስልጣን ዛቻ የሚገዳደር ህዝባዊ ትዕይንት አስተውለናል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የደቡባዊ ዞን አዲስ ባለስልጣናትን እንቅስቃሴም ከክልሉ የፖለቲካ ኃይሎች መካሰስ እንዲሁም እርምጃና ህዝባዊ ተቃውሞ ጋር በመቃኘት በወቅታዊ የትግራይ ክልል ፖለቲካ ዳሰሳችን ላይ እንመለከተዋለን። አብራችሁን ስትቆዩ ሚዲያችንን subscribe ማድረጋችሁ እንዳትረሱ። ዝግጅታችን ይቀጥላል። መልካም ቆይታም። በደቡባዊ ትግራይ ዞንና አካባቢው ህዝባዊ ድጋፍ አላቸው የሚባሉት እነ አቶ ጌታቸው ረዳም እነ ደብረ ጽዮንን ለማስደሰት በእነ ታደሰ ወረደ በኩል እየተወሰደ ያለው ያሉትን የክልሉ መንግስታዊ ሽፋን ወታደራዊ ኦፕሬሽን ግን በጠንካራ ቃላት መቃወማቸውን ቀጥለዋል። ሰሞኑን የትግራይ ፖለቲካ ከጎረቤት ሀገር ሶማሊያ ጋር በማነጻጸር የሚነታረኩት እነ ጌታቸው ረዳ እና ታደሰ ወረደም አዛዦቹን ለማስደሰት ታደሰ በትግራይ ተጨማሪ ጉዳት እንዲደርስ እያደረገ ነው ይላሉ። ታደሰ ወረደ ራያ ፑንትላንድ እንዲሆን አንፈቅድም ማለቱን ሰምቻለሁ ሲሉ በትግርኛ ቋንቋ መልእክታቸውን ያሰፈሩት አቶ ጌታቸው ረዳም በሀገረ ሶማሊያ የማዕከላዊ መንግስቱን ትዕዛዝ ፑንትላንድ የተባለችው ግዛት አልቀበልም ብላ እንዳመጸችው ሁሉም በትግራይ ክልል ደግሞ ደቡባዊ ትግራይ ዞን የህወሓትን ውሳኔ አልቀበልም ብሏል የሚል ማነጻጸሪያ ቀርቧል። አቶ ጌታቸው ረዳ ይቀጥሉና ሰሜን ምዕራብ ትግራይን ለሌቦች አሳልፎ የሰጠውና ወለድ ተቀብሎ መቀሌን ሞቃዲሾ ናት ብሎ የሚያምነው ታደሰ ወረደም በትግራይ የተሻለ አፈጻጸም ያለውን የደቡብ ዞን መጥፋት አለበት በማለት የአዛዦቹን ውሳኔ ነግሮናል ብለዋል። አቶ ጌታቸው እዚህ ላይ የሐሰን ሼህ ማህሙድ መንግስት ሞቃዲሾን መቀመጫው እንዳደረገው ሁሉም ታደሰ ወረደ መቀለን ለነደብረ ጽዮን የሽፍታ ቡድን መቀመጫነት ማመቻቸቱን የጠቆሙበት የማነጻጸሪያ መልእክት ሲሆን አሁን ባለው የሶማሊያ ክልል ተጨባጭ ሁኔታ ከሞቃዲሾ ይልቅ በፑንትላንድ አካባቢ የተሻለ ራስን በራስ የማስተዳደር እድል እንዳለ ሁሉም ከመቀሌ የተሻለም በደቡባዊ ትግራይ ራስን በራስ የማስተዳደር ሁኔታ መኖሩ ሊጠቁሙ ይሆን ብለን ትርጉም ልንሰጠው እንችላለን። አቶ ጌታቸው ረዳ የቀድሞ ባልደረባቸውን ሌተናል ጀነራል ታደሰ ወረደን በምርጫው የተለየ ነገር አልታየኝም፣ ምክንያቱም ትርምስ ለሌቦች ይጠቅማል ካሉ በኋላም ታደሰ ሌቦችን ለማታለል ህዝብን የሚያስጨንቅ ሰነፍ ጭንቅላት ሌባ ነው ሲሉም በጠንካራ ቃላት ወርፈዋቸዋል። አቶ ጌታቸው ረዳና ታደሰ ወረደ እንዲህ በአደባባይ ከመሰዳደባቸው አስቀድሞ ለ2 ዓመታት ገደማ ዋናና ምክትል ሆነው የትግራይ ክልልን በጊዜያዊ ፕሬዝዳንትነት ሲመሩ መቆየታቸው የሚታወስ ሲሆን፣ አቶ ጌታቸው ረዳ ከነ ዶክተር ደብረጽዮን ጋር ይፋዊ ግጭት ውስጥ ከገቡ በኋላ የክልሉን ፖለቲካ እንዲህ ግራ የገባው ሆኗል። 5 ወራት ሊደፍን ቀናት በቀሩት ጊዜ ማለትም መጋቢት 30 2017 ሌተናል ጀነራል ታደሰ ወረደ እነ ደብረጽዮንን አይናቸውን ላፈር ያሏቸውን ጌታቸው ረዳን ተክተው አዲስ አበባ ላይ ስልጣን ሲረከቡም ለዚህ ስመረጥ ፈተናው ቀላል እንደማይሆን አውቀዋለሁ ማለታቸውን ስናስታውስ የነገሩን መበላሸት አሁንም እንረዳለን።
በዚህ አጋጣሚ ይሄ እድል ለእኔ ሲሰጥ ቀላል እንዳልሆነ አውቀዋለሁ። በጣም ከባድ ፈተና ነው። በእንትን ሲታሰብ የምትመኘው ነገር አይደለም። የዛ መጠን ደግሞ ጥሩ ከሰራህ ደግሞ እድል እንደሚሆንም አውቃለሁ።
የቀድሞ የጦር መኮንን ሌተናል ጀነራል ታደሰ ወረደ ከባድ ፈተና ነው፣ የምትመኘው ነገር አይደለም ያሉት ስልጣን ከተረከቡ 5 ወራትን ለመድፈን ተቃርበዋል። በዚህ ዕለት እወጣቸዋለሁ ብለው የፈረሟቸውን ባለ 8 ነጥብ ኃላፊነቶች አንዳቸውን ማሳካት ባይችሉም እንዳሉትም ወይም እያወቁትም ቢሆን ከባዱ ፈተና እንዳልቀረላቸው ግን መረዳት እንችላለን። አዎ፣ ፈተናው አንድም መንግስታቸውን መዘወር በሚፈልጉት የህወሓት አለቆች፣ ሁለትም ምንም አልሰሩም ብሎ በሚወቅሳቸው ህዝብ በኩል አልቀረላቸውም። ሰሞኑን ተደጋግሞ እየተሰማ ያለው በቀድሞ አለቃቸው ጌታቸው ረዳ በኩል ያለው መወነጃጀል ግን ከወራት በፊት ስልጣን ሲረከቡ እንደጋገፋለን ያሉትን የተስፋ ቃል ውሃ እንደበላው ፍንትው አድርጎ ያሳያል።
ትልቁ ነገር ደግሞ አቶ ጌታቸው ረዳ የፈለገው ይሆን የስራ ለውጥ ቢያደርጉም ክልሉም ያውቁታል፣ ያላቸው እና በቀጣይነትም የሚኖራቸው ሚናን በደንብ አድርጌ እገነዘባለሁና የእሳቸው ድጋፍም እንደማይለየኝ ተስፋ አደርጋለሁ።
የጌታቸው ድጋፍ አይለየኝም ብዬ ተስፋ አደርጋለሁ ያሉት ታደሰ ወረደም በዚያን ዕለት ሰልፍና ስብሰባ ካላበዛችሁ አብሽር እኔም አቅሜ የፈቀደውን እወጣለሁ በሚል ቃል ሸንቆጥ ተደርገው እንደነበርም የምንረሳው ጉዳይ አይደለም።
ከሰልፎችና ከስብሰባዎች ይልቅ ስራዎች ላይ ትኩረት ማድረግ የህዝባችንን ችግር የህዝባችንን ስቃይ የምናሳጥርበት ሁኔታ እንደምንመርጥ ያለኝን እምነት መግለጽ እፈልጋለሁ። በዚህ አጋጣሚ እነዚህን ስራዎች ለመስራት የህዝቡን የለውጥ የሰላም ፍላጎት ተጠናክሮ እንዲቀጥል ለማድረግ የተጀመረ እንቅስቃሴ ውስጥ በቅን ልቦና በሁሉም አቅማችን የምንረባረብ መሆኑን እኔም በግሌ አቅሜ የፈቀደውን ሁሉ የምሰራ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ።
ከዓመት በፊት ከዶክተር ደብረጽዮን ጎን ተቀምጠው የህወሓት ምክትል ሊቀመንበር የነበሩት ዛሬ ላይ የራሳቸውን ፓርቲ መስርተው የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትርም እየተባሉ ሹመት የተሰጣቸው ዝነኛው የጦርነት ሰሞን ቃል አቀባይ አቶ ጌታቸው ረዳም ከቀናት በፊት አሸንዳ እንኳንም በሰላም አለፈ እንጂ ብለው በጀመሩ ጽሁፋቸው በነታደሰ ወረደም ሆነ በዘዋሪዎቹ የህወሓት ቁንጮች ላይ ምን ያህል እንደተበሳጩ በዝርዝር ማስቀመጣቸውን ከትላንት በስቲያ በሰፊው አስደምጠናችሁ ነበር። ይህ የአቶ ጌታቸው ረዳ ጽሁፍ በትግራይ ፖለቲካ ኃይሎች መካከል የተፈጠረው ስንጥቅ ምን ያህል እየሰፋ እንደሆነ ቁልጭ አድርጎ ያሳያል። አሸንዳ በዓል በሰላም አለፈ እንጂ እነ ታደሰ ወረደና አዛዦቻቸው ግን ያስተላለፉት መልእክት ግን ሁኔታዎች እንዲሻሻሉ፣ ህዝባችን እንዲረጋጋ፣ ተፈናቃዮችም ወደ ቀያቸው እንዲመለሱም፣ የትግራይ ህዝብም ሰላም እንዲሰፍንለት ፍላጎት እንደሌላቸው ግልጽ ያደረገ ነው ሲሉ ወቀሳቸውን የጀመሩት አቶ ጌታቸውም ወዲ ወረደ ተፈናቃዮቹ እኔ ከሌለሁበት አይመለሱም የሚል ጨዋታ መጀመሩን ሰምቻለሁ ሲሉም አቶ ጌታቸው ረዳ ኮንነዋል። ወዲ ወረደ ከፌዴራል መንግስት ከጠቅላይ ሚኒስትር አብይም ጋር በግልጽ ምን ተግባብተን እንደመጣን ታደሰ ፍስሐ፣ ዮሐንስ መዲድ ምግበም ከነብርሃኑ ጁላ ጋር ተገናኝተው ስለ ትግራይ ግዛት መግባባት ላይ እንደደረሱ ጥሩ አድርጎ ያውቃል በማለት በተደጋጋሚ አዲስ አበባ ሲካሄዱ ስለነበሩ ስብሰባዎችም የነበሩ ስምምነቶችን አቶ ጌታቸው ረዳ ሹክ ማለታቸው ይታወሳል። ይህ በተፈናቃዮች ስም እየተቀጣጠለ የመጣው ጎራ የለየ የትግራይ ፖለቲካ ኃይሎች መወነጃጀል አሁንም የቀጠለ ሲሆን ጌታቸው ረዳም ታደሰ ወረደን የተቹት ተፈናቃዮቹ እኔ ከሌለሁበት አይመለሱም ብለው በአሸንዳ አከባበር ላይ መናገራቸውን ተከትሎ እንደሆነ ግልጽ ሆኗል። ታደሰ ወረደ ያለኛ እውቅናና አስተባባሪነት ተፈናቃዮች መመለስ አይችሉም የሚል ንግግር ያደረጉት አስቀድሞ ዶክተር አብርሃም በላይ ስለ ተፈናቃዮች መመለስ መናገራቸውን ተከትሎ ለምላሽ የተሰጠ እንደሚሆን ከግምት ውስጥ ማስገባት ይቻላል። የብልጽግና ፓርቲ ከፍተኛ አመራርና የመስኖና ቆላማ አካባቢዎች ሚኒስቴር ሚኒስትር ዶክተር አብርሃም በላይ በሳምንቱ መጨረሻ በፌስቡክ ገጻቸው ላይ ባስተላለፉት መልእክት የተፈናቃዮች ጉዳይን ያነሱ ሲሆን፣ በመልእክታቸውም መጪው ጊዜ በመጠለያዎች ያሉ የትግራይ ተፈናቃዮች ወደ ቀያቸው የሚመለሱበት ነው ብለዋል። ይህ እንዳይሆን እያደናቀፈ ያለውን ኃይል አሸንፈን ተፈናቃዮች እንደምንመልስ ባለሙሉ እምነት ነን ሲሉ የጻፉት ዶክተር አብርሃም፣ ይህ ተፈናቃዮች እንዳይመለሱ እያደናቀፈ ያለ ያሉትን ኃይል በግልጽ ባያስቀምጡትም ነፍጥ አንጋቢ ሲሉ ገልጸውታል። ዶክተር አብርሃም በላይ በጦርነቱ ወቅት የትግራይ ጊዜያዊ አስተዳደር ሆነው ለጥቂት ወራት መስራታቸው የሚታወቅ ሲሆን፣ ከዚያ በኋላ ደግሞ የመከላከያ ሚኒስትር ሆነው አገልግለዋል። አሁን ላይ የመስኖና ቆላማ አካባቢዎች ሚኒስቴር ሚኒስትር የሆኑት ዶክተር አብርሃም በላይ በአዲስ አበባ በተደጋጋሚ ከትግራይ ተወላጆችና የፖለቲካ ኃይሎች ጋር የሚደረጉ ስብሰባዎችን ሲመሩ ይታያሉ። በትግራይ ክልል በተለያዩ ከተሞች የሚገኙ ተፈናቃዮች ያሉበት ሁኔታ አሳሳቢ እንደሆነ የሚገለጸውን ያህል ተፈናቃዮቹ የፖለቲካ ንግድ ማሳለጫ በመሆናቸው ወደ ቀያቸው ከመመለስ ይልቅ እጣ ፈንታቸው የፖለቲከኞች መካሰሻ ሆኖ ቀጥሏል። ተፈናቃዮችን በተመለከተ የተለያዩ ወገኖች የተለያዩ ሀሳቦችን እየሰጡ ሲሆን፣ የትግራይ ዘር ማጥፋት ወንጀል አጣሪ ኮሚሽን የሚል ስም የተሰጠው አንድ አካል ደግሞ ይፋ ባደረገው አዲስ ሪፖርት በትግራይ ክልል በመቶ ሺዎች የሚቆጠሩ ተፈናቃዮች ከፍተኛ የደህንነት እጦት፣ የሰብአዊ እርዳታ ችግርና ቀጣይነት ያለው ኢፍትሐዊነት ጋር ተጋፍጧል ብሏል። ባለ 110 ገጽ ሪፖርቱ የፕሪቶሪያው የሰላም ስምምነት ቢፈረምም በትግራይ ክልል የሚገኙ ተፈናቃዮች ግን የግዳጅ መፈናቀል፣ ለጥቃትና እንግልት ሰለባ መሆናቸው አልቀረም ይላል። ከ3380 ሰዎች ምላሽ ተዘጋጅቷል የተባለው ይህ ጥናት በተፈናቃይ ማህበረሰቦች ላይ የሚፈጸሙ አሳሳቢ የሰብአዊ መብት ጥሰቶችን አመልክቷል ተብሏል። ኮሚሽኑ 1748 ግድያዎች፣ 915 ያስገድዶ መሰወርና 1656 የአካል ጉዳት ድርጊቶች መመዝገቡን ገልጿል። እነዚህ ቁጥሮች የተፈናቃዮችን ከፍተኛ ተጋላጭነት የሚያሳዩ ሲሆን ግድያ በጣም የተለመደ መሆኑንም ያመለክታል ተብሏል። ኮሚሽኑ እነዚህ ቁጥሮች ተፈናቃዮች ለከባድ የሰብአዊ ጥሰቶች በእጅጉ ተጋላጭ መሆናቸውን ያሳያሉ ያለ ሲሆን፣ ግድያ በእጅጉ የተስፋፋ የጥቃት አይነት ሆኖ ብቅ ብሏል ሲልም አስታውቋል። የሰዎች መሰወርን በተመለከተ የተመዘገበው ቁጥር በተለይ አሳሳቢ ነው ያለው የኮሚሽኑ ሪፖርት፣ በሕይወት የመኖርና የነጻነት መብቶች አለመኖራቸው ብቻ ሳይሆን በቤተሰቦች መካከል እርግጠኝነት እንዳይኖርና በጭንቀት ውስጥ ሆነው ሕይወታቸውን ለመግፋት እንዲገደዱ ማድረጉንም ይጠቁማል። የተጎጂዎች ታሪክ በሚልም በሪፖርቱ ላይ ቀርቧል። በትግራይ ክልል ሽረ ከተማ የሚኖሩ አንድ ተፈናቃይ ደህንነታችን ስንል ወደ ትምህርት ቤት ቅጥር ግቢ ሮጠን ገባን፣ ነገር ግን ጥይቶቹ እዚያም ተከተሉን ሲሉ ተፈናቃዮች መጠለያ ቢፈልጉ እንኳን በውጊያ ወቅት እንዴት ኢላማ እንደተደረጉ ገልጸዋል። በተመሳሳይ በመቀሌና በሌሎች ከተሞች የሚገኙ ተፈናቃዮች በተጠለሉበት ቦታ ውስጥ ሳይቀር እየተሳደዱ የደረሱባቸው ክስተቶችም ተመዝግበዋል። በአንዳንድ ሁኔታዎች ውስጥም ታጣቂዎች ተፈናቃዮች ወደሚገኙባቸው ትምህርት ቤቶችና መጠለያዎች በመግባት ሰዎችን በግድ ያስወጡ ሲሆን፣ ይህም የቀረችውን አነስተኛ የደህንነት ስሜት ነጥቋቸዋል ተብሏል። ከመጠለያና ከኃይል አቅርቦት ጋር የተያያዙ ችግሮች ቀውሱን አባብሰውታል ያለው የኮሚሽኑ ሪፖርት፣ በሺዎች የሚቆጠሩ ተፈናቃዮች በተጨናነቁ ትምህርት ቤቶችና ግንባታቸው ባልተጠናቀቁ ህንፃዎች ውስጥ መኖር ቀጥለዋል ብለዋል። በአዲግራት፣ በአብይ ዓዲና በአክሱም ያለው ሁኔታዎችም አስከፊ ተብለው ተገልጸዋል። ከአድዋ ከተማ ተፈናቃይ የሆነች አንዲት ሴት እንጨት ለመልቀም የሚያጋጥማትን አደጋ ስትገልጽ፣ እንጨት ፍለጋ ለሰዓታት እንጓዛለን፣ ነገር ግን አጥቂዎቹ ይጠብቁናል፣ ብዙ ሴቶች ትንኮሳ ሳይደርስባቸው አይመለሱም ብላለች። ጥናቱ ሴቶች፣ ህጻናት፣ አዛውንቶች፣ አካል ጉዳተኞችና ስር የሰደደ በሽታ ያለባቸው ሰዎች ጨምሮ ተጋላጭ የሆኑ የማህበረሰብ ክፍሎች ላይ ከፍተኛ አደጋ መጋረጡን ያሳያል። ሴቶችና ልጃገረድ ተፈናቃዮችም በተጠለሉባቸው ስፍራዎች ውስጥ ጾታዊ ጥቃትና እንግልት እየደረሰባቸው እንደሆነ ሪፖርቱ ይጠቅሳል። በተለይም ህጻናት ለህገ ወጥ የሰዎች ዝውውር፣ ለግዳጅ የጉልበት ብዝበዛና ለትምህርት ማቋረጥ ተጋላጭ ናቸው ተብሏል። የአካል ጉዳተኞችም ከእርዳታ አቅርቦት ብዙውን ጊዜ የሚገለሉ ሲሆን፣ አዛውንቶችና ስር የሰደደ በሽታ ያለባቸው ደግሞ መድኃኒት ለማግኘት ይቸገራሉ ተብሏል። ኮሚሽኑ አክሎም በእነዚህ ክፍተቶች የተነሳም ህገወጥ ስደት መበራከቱን ገልጾ ብዙ ተፈናቃይ ወጣቶች ደህንነትና የኑሮ አማራጮች ማግኘት ባለመቻላቸው ወደ ሱዳንና ወደ ሌሎች ሀገራት ህገወጥ ጉዞ ለማድረግ ይሞክራሉ። ይህም ለህገወጥ የሰዎች አዘዋዋሪዎችና ለሞት እንዲጋለጡ አድርጓቸዋል ብለዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ ሰላም ለኢትዮጵያ እየተመኘን የዛሬውን ዝግጅታችን እዚህ ላይ እንቋጫለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁም።